ማትከደረሽ አፍነት አትፈጀማንሽ። ብር ወርቅ ማትከደረሽ አፍነት አትፈጀማንሽ። ያ ሰላም ያ ሰላም። መልካም አገረድ የፈረስ የንቺ፣ መልካም አገረድ የፈረስ የንቺ፣ እያንተም ናክ ባሰቢን ውዴታ። ብር ወርቅ ማትከደረሽ አፍነት አትፈጀማንሽ። ብር ወርቅ ማትከደረሽ አፍነት አትፈጀማንሽ። ያ ሰላም ያ ሰላም። መልካም አገረድ የፈረስ የንቺ፣ መልካም አገረድ የፈረስ የንቺ፣ እያንተም ናክ ባሰቢን ውዴታ ማረጋሽ ማረጋሽ።
ሰላም ውድና የተከበራችሁ የመልካም YouTube channel ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁ ያላችሁ? አለን እግዚአብሔር ይመስገን። እንግዲህ በትናንትናው ቦታ በትናንትናው style መጥቼ ነበረ፣ ግን ዘፈን ተከፍቶብኝ ስለነበረ በቃ በዚሁ ልቀጥል ብዬ ነው የመጣሁትና ውድ ቤተሰቦቻችን like፣ share፣ subscribe እያረጋችሁት እንግዲህ በመግቢያ ላይ የተዘፈነው ዘፈን እነ ሙቤ እነ ዊና የፊ እና በጣም እየቀወጡት ነበርና የሚገርም ዘፈን ነው። እና ጉራጌኛ ካላወቃቸው የሩታ የተዘፈነ ዘፈን እንደሚመስለኝ ነው አንዳንዴ ማለት ነው። እና ስለ ሴት ልጅ፣ ስለ ቁንጅና፣ ስለ ውበት ስለሆነ የተዘፈነው ማለት ነው። እና አብዛኞቻችሁ ጉራጌኛ ስለማታውቁ ወይም ደግሞ ስለማይገባችሁ ለዛ ነው የምንጠቅመው። በተለይ የቡቴ ልጆች ይህንን ዘፈን በጣም ነው የምንወደው። መልካሟ ማለት በጉራጌኛ ቆንጆ፣ የቆንጆ ሴት የተዘፈነ ማለት ነው። እና እኔም ተጠቀምኩት። ማታ ራሱ live ገብቼ በጣም እንትን እያልኩት ነበረና ውድ ቤተሰቦቻችን እንደምትወዱት ተስፋ አደርጋለሁ ብዬ አስባለሁ። ግን ማን ነው የሚችለው? እና በጣም አዘጋዝግ የሆኑ ናቸው የሚጨፍሩት። ኤፊ በጣም አይችልም በነገራችን ላይ ዘፈን ግን በጣም ነው የሚቀልደው እና በጣም ያስቀኛል። ከዚህ በፊት እኔና እሱ አብረን ጨፍረን ስለነበረ በቃ የሆነ በሳቅ ነው የሚገላቸው ኤፍሬም ማለት ነው። እና ሌሎቻቸውን ጋር እስኪ ጨፍሬ አላቅም። እስኪ ሞክረዋለሁ ከአሁን በኋላ ማለት ነው። ዊናም ይችላል፣ ሙብዬም እንደዛው እና ሁላችሁም ትችላላችሁ። እና በነገራችን ላይ በጣም ደስ ብሎኛል። በቃ እንደዚህ እንትን ስለጨፈራችሁና ለሩታ እየተዘፈነ እስከሚመስለኝ ድረስ ነው። እና ውድ ቤተሰቦቻችን ዛሬ የመጣሁት ያው አንዳንድ ነገሮች ማታም live ገብቼ በጣም ብዙ ነገር እያላችሁኝ ስለነበረ እና እስኪ አንዳንድ ነገሮችን እንወያያለን ማለት ነው። ሩታ አዲስ አበባ ትሄዳለች ወይስ አትሄድም? እስኪ ይቺን ነገር ደግሞ እንወያይበት። እንዴ ሩታ በነገራችን ላይ አዲስ አበባ ሸገር ገብታለች እየተባለ ነው። አጣርቻለሁ ግን ያው ሄዳለች። ከማን ጋር የሚለው ደግሞ ብቻዋን ከአብርሽ ጋር እሱን እንወያያለን። በነገራችን ላይ ያው አብርሽ እንዲሄድ አልፈለጉም ነበረ። ነገር ግን ቢሆንም ግን አብርሽ አይለቃትም፣ አብሮ ነው የሚሄዱት። እንትን እንዳልኩት ከሆነ እንደዛ ነው የሰማሁት ማለት ነው። አብረው እንደሚሄዱ ነው ያጣራሁት ግን መሄድ የለባትም ብዬ ነበር ያሰብኩት። እውነት ለመናገር በጣም ትንሽ ይደብራል። ምክንያቱም ሸገር ከሄደች ቡቴ አትሄድም፣ ቡቴ በቃ እና ትንሽ ይደብራል ማለት ነው። እና ቤተሰቦቻችን እንግዲህ የሩታዬ ቤተሰቦች በጣም የምትወዷት እንዲሁም የኔ ተከታታዮች በጣም በጣም ለእናንተ my God በጣም ትልቅ ፍቅር አለኝ። እግዚአብሔርን በጣም ነው የምወዳችሁ። እግዚአብሔር አክብርልኝ፣ እግዚአብሔር ይስጥልኝ ለምትሰጡን comment ኦች ምናምን ምናምን ያ እና ያው አንዳንዴ ብዙ እንትኖችም ቢሆንም ግን ያው ስለ ሩታ ብዙ ማወራቸው ውሸታም ውሸት አንድ ነጥብ ከኔ ቤት ውሸት የሚወራበት ቤት የለም። ትላንትና በጠየቃችሁ መሰረት ሁሉ ነገር ነግሬያችሁ ነበረና ጠብቁ ባሪፍ ፕሮግራም እናንተን ስለምለው highlight ኡ ነው የምነግራችሁ። ሙሉን ለሙሉ ሳይሆን highlight ኡ በቃ እንትን ለምታስቡ ምናምን።
እንደዛ highlight ኡ ነው የምነግራችሁ። እና ውድ ቤተሰቦቻችን፣ ሩታዬ ያው አዲስ አበባ ትሄዳለች፣ መሄዷ አይቀርም እና ደግሞም ትሄዳለች። ሌላው ደግሞ አብርሃም ይሄዳል አይሄድም፣ ግዴታ መሄድ እንዳለበት ሁሉም ሰው ተማምኗል። ይሄዳል፣ አብረው ነው የሚሄዱት። ግን ደግሞ ሀሳብ ከቀየረ አላውቅም። ሀሳብ የማይቀይረው የሞተ ሰው ብቻ ነው። ከሰው ካልሞተ ሀሳብ አይቀይርም። ስለዚህ ሀሳብ ሊቀይሩም እንትን ሊልም ይችላሉ፣ ወይም ሩታዬ ብቻ ወይም ደግሞ ከአብርሽ ጋር። እኔ ግን እንደ ሀሳብ፣ እንደ ተመልካች ወይም ደግሞ እንደ አንድ አስተያየት፣ እንደ ፍትፈታ ማለት ነው፣ አብርሽ ጋር ቢሄዱ ነበረ ደስ የሚለኝ። ምክንያቱም ያው አብርሽ ጋር ቢሄድ ተመልሳ ትመጣለች፣ እዛም ትቀራለች ብዬ አላምንም። ግን አለ አይደለ የሆነ፣ እንዴት ልንገራችሁ፣ እንዴት ልንገርሽ የሆዴን አውጥቼ የሚለው ዘፈን ታውቃላችሁ? እና ብቻ ግን ያው አብርሽ መሄድ አለበት፣ ግዴታ ነው። ቡቴ ደግሞ ሩታ ከሄደች አስባችሁታል እንዴት ጭር እንደሚል? አስቡት። በቃ ዝም ብላችሁ ሳሉት፣ ዝም ብላችሁ ብቻ በመሳል ማለት ነው። እና ግዴታ አብርሃም ከሄደ ደግሞ ሩታ እና ሌሎቻችሁም ደግሞ በጣም ብዙ ማታ እየጠየቃችሁ ነበረ። አብርሃም ደውይለት፣ አብርሃም እንደዚህ በዩ ምናምን፣ በጣም በኢሞ የምታወሩ ልጆች አላችሁ ማለት በቃ እንዴት ምን አይነት ፍቅር ነው፣ በቃ ምን አይነት ፍቅር ነው ነው የምትሉት። እና ማርያም ነው የምላችሁ። እና በቃ ፍቅራችሁ በዚሁ ያጽናላችሁ። ሰው ከወደዳችሁ ጥግ ድረስ ነውና በጣም እወዳችኋለሁ። በሩታ ስም subscribe አረኩሽ፣ በሩታ ስም እንደዚህ አረኩሽ። Oh my God! ያው እኔም አንድ ሰው በሚወደው ስም ሰው ካረገ normal ነው፣ okay። እኔም ደግሞ ስለምወዳት በጣም ነው ደስ የሚለኝ በእሷ ስም ብላችሁ ስትመጡ ማለት ነው። ሌላው ደግሞ የፍቅር ቤተሰቦች ማለት ነው፣ ትናንትና live ገብቼ በጣም እየሰደበ እንትን sticker በጣም emoji እየላካችሁኝ ነበር። እንግዲህ እናንተ ተታርቃችኋል። ስለዚህ እኔ ጋር መታችሁ ምላስ ማውጣት ምናምን አይቻልም። እንግዲህ ተወኝ ብተወኝ ደስ ይለኛል፣ ለእኔ በተለይ ማለት ነው። እና ይሄንን ነው ለማለት የመጣሁት። እና ሩታዬም ደግሞ በቅርብ ታገባለች። ሽማግሌ ይላካል፣ እንቀውጣለን። እኔ የምነግራችሁ ነገር ማለት ነው። በእርግጥ ያው የሰው ልጅ መድረሻው ምን እንደሚሆን አይታወቅም፣ የት እንደሚሆን አይታወቅም፣ አናቅም። እኛ ግን ሰርግ እንበላለን እያልን ሰርጉ ዱባይ እንዳይሆንብን ብቻ ነው እየፈራን ያለነው። በጣም ነው እኔ ራሱ የፈራሁት። ምክንያቱም ዱባይ ከሄዱ ሰርግ ከሆነ እኔ አልሄድማ እንዴ مافي فلوس። አስባችሁታል? አንድ የምትወዱት በጣም ስለሱ ሁሌ እንትን የምታወሩለት ሰው እዛ ደስታው ጋር ካልተገናኛችሁ ሸገር ከሄዱ እኛ ምንድነው የምንሆነው? አስብ እንትን ሸገር ከሄዱ እላለሁ። ሸገር እንኳን ችግር የለውም፣ አፍንጫችን ስር ናት ከቡቴ ማለት ነው። እና ደርሶ መልስም ለምሳ ሰዓትም ሄደን መመለስ እንችላለን። በነገራችን ላይ ቅርብ ነው፣ ከቡታጅራ አዲስ አበባ ቅርብ ነው። 300 ብር መንገድ ነው። ግን ለ300 ብር እንወጣለት ሳይሆን ያው ናፍጣ የለም ምናምን በሚለው ነው እንጂ ሸገር ከሆነች ቅርብ ነው ለማለት ያክል ነው። ቢሆንም ግን ከሸገር ማለት ዱባይ እንዲሆን አንፈልግም። አዎ፣ ዱባይ እንዲሆን አንፈልግም። ለእኛ ልትሉ ቢያንስ እንኳን ለእኛ ስትሉ ዱባይ አታርጉብን። ብዙ ብዙ የአብርሽ አድናቂና የሩታ አድናቂዎች ዱባይ ነው ሰርጋቸው የምናደርገው ያሉ ስለሆነ እባካችሁ እኔ ልለምናችሁ ዱባይ እንዳታረጉብን። እና ደግሞ ያው ብዙ ምንትን የምትሉ ነገር ስላለ፣ በጣም ጥርጣሬ ውስጥ ስላላችሁ ነው። እኔ እና በጣም ብዙ ጥርጣሬ ውስጥ አላችሁ። በተለይ ፋሲካ እናገራለሁ ካለች በኋላ ማለት ነው፣ እግዚአብሔር ምስክሬ በጣም ብዙዎቻችሁ ለሰከንድ አክል ጥርጣሬ እንዳይገባችሁ። ፋሲካ ዝም ብላ ነው የምትለው፣ ምንም አታውቅም ስለ አብርሽና ስለ ሩታ። በነገራችን ላይ ስለ ሌላ ሰው ግን አያገባኝም። ስለ አብርሽና ስለ ሩታ ግን ፋሲካ 5 ሳንቲም አታውቅም። እና እነዛ ከወጣች ወጥታ ካወራች በኋላ ማለት ነው በጣም በጣም ብዙ ልጆች እኔን እንዴት ነው መልካም ምህረቴ ምናምን እያላችሁ ነው። Reality የሆነ እኔ ከአብርሽ ከአንደበቱ እንደነገረኝ ከሆነ እንደሚጋቡ ነው የነገረኝ። መቼስ ይሄ እንደዚህ ብለው ሚዲያ መጥተው ነገ የሆነ ነገር ሆነና አይሉ መቼስ አይደል? ያው የሰው ልጅ ከምትወዱት የሆነ ነገር ሲያረግ፣ ሴትም ፍቅረኛም ወንድም የሆነ ነገር በቃ ቢያንስ በፍቅራችሁ የሆነ ሰይጣን ሲገባባችሁ ነው ማንተን ካሰባችሁት ህልም የምትሰናከሉት። ይሄ ደግሞ እግዚአብሔር አለ እና ደግሞ ይሆናል፣ ይገባሉ። እና ደግሞ ምንም ጥርጣሬ አይግባችሁ። በተለይ ፋሲካ እንደዚህ ካለች በኋላ የኔ ስልክ ተጨናነቀ። ከምሬ ነው የምላችሁ። ምንም ምንም እንዳታስቡ፣ እኔን ብቻ የምላችሁን ስሙ፣ በቃ ስሙኝ። በቃ እኔ አውቃለሁ፣ highlight ኡ ነው የምነግራችሁ እንጂ ሁሉንም የሚሰሩት ቪዲዮዎች እዚህ ጋር መጥቼ መናገር የለብኝም አይደል እንዴ? ስለዚህ highlight ኡ እየነገርኳችሁ እስከሆነ ድረስ reality እውነት እውነቱ ነው። በቃ በፊት እንደዛ ነበረ ምናምን እንደዛ ያለች እኮ ፋሲካ ምናምን ምንም አታውቅም። By the way በቃ ምንም ምንም ስለ ራሷ ታውቅ እንጂ ስለ ሌላ ሰው ምንም አታውቅም። እኔ ግን ስለ አብርሽ ስለ ሩታ አውቃለሁ፣ በቃ አውቃለሁ። ስለዚህ በጣም የምትናደዱብኝ ልጆች ስላላችሁ በነገራችን ላይ እንዳትናደዱብኝ እሺ። የኔ ማሮች በጣም አለ አይደለ በቃ ስለምወዳት ያለኝን ነገር ለመናገር እንደዚሁ ደግሞ ለእናንተ መጥቼ ለማውራት ምን ችግር አለው? በቃ በዛውም ፈታ እንላለን። እና ሩታዬ ሸገር ትሄዳለች በዚህ ሰሞን። እኔም ተከትያት መምጣት አይቀርም። By the way ግን ያው እኔም ሸገር እመጣለሁ አሁን ለበዓል መሄዴ ስለማይቀር እሄዳለሁ ለበዓል እንትን ብዬ። ከዛ ሰርጎች አሉ ምናምን ሚዜ ነኝ ምናምን። እና በነገራችን ላይ የሚዜ ምንድነው የሚሆነው ምናምን ምንድነው የማደርገው ሚዜ ሆናችሁ ምንድነው ከእኔ የሚጠበቀው ብዬ ጠይቃችሁ ነበር። እና አብዛኞቻችሁ አላቅም ነው ያላችሁን። እና ኧረ ይደብራል ከምር። እና ንገሩኝ፣ ብዙ ሚዜ ሆናችሁ አላችሁ። ከእኔም የሚዜ ስትሆኑ ምንድነው የምታደርጉት? እስኪ በቃ እዚህ ጋር እያወራሁት የነበረው ወሬ ማለት ነው ከምር ምርጥ ወሬ ነበረ። ግን በቃ የሆነ ድምጽ ሙዚቃ ብቻ አብዛኛው ኦሮሞኛ እንትን ዘፈኖች እንደዚሁም ትግርኛም ጉራጌኛም አንዳንዶቹ copyright ስላላቸው እዚህ ጋር የተከፈተው ትግርኛ ነበር። እና ይይዘኛል ብዬ ስለፈራሁ ሻይ ለመጠጣት እሑድም አይደል ዛሬ እንደዛ ነው። እና ውድ ቤተሰቦቻችን ሩታዬን ሸገር እንጠብቃለን። ከማን ጋር ከሚል ደግሞ ያው እንደሰማሁት ከአብርሃም ጋር እንደሚሄዱ ነው እየሰማሁት። ነገር ግን ያው እኛም እንሄዳለን። አብርሽ መቼስ ሩታን ዝም ብለህ ጥለህ ትሄዳለህ ወይስ አትሄድም? ትሄዳለህ? አያስችለውም። አብርሽ ሲጀመር አያስችለውም። አብርሽን አብረው ነው የሚሄዱት ለማለት ያክል ነው የመጣሁት። ውድ ቤተሰቦቻችን ላርጎ ትምህርቶች በጣም ብዙዎቻችሁ እያዘዛችሁኝ ስለሆነ በጣም ነው የማመሰግነው። እዘዙ። አሁንም እንደነገርኳችሁ ቡቴ በጣም ብዙዎቹ ቦታ ስልጠና እንትን እንዳለው ያሰለጠንኳችሁም ልጆች በጣም ስራ እየሰሩ ነው። በጣም እየተለወጡበት ነው። ምክንያቱም የላርጎ ፍጆታ በጣም ቀን በቀን ስለሆነ ብዙ ነገር የምንጠቀምበት ለልብስ ለምን ለልጅ ልብስ በቃ ለብዙ ነገር ስለሆነ ፍጆታ ብዙ ሰውም ቢሰራው ተጠቃሚነት አለባችሁ። ስለዚህ ኬሚካሉን ገዝታችሁ more ደግሞ ኬሚስትሪው ደግሞ እኔ ነኝ የምሰራው በተማርኩት መሰረት ማለት ነው። እና እንደዚሁ የቡቴ ልጆች ካላችሁ አዲስ አበባም ሸገር እሄዳለሁ። ሸገር አዳማ ምናምን ብዙዎቹ ልጆች አዛችሁኛል እና አውሩኝ። የአዲስ አበባም ልጆች አውሩኝ። ሰሞኑን ሸገር መሄዴ ስለማይቀር ሩታ አዲስ አበባ ስትሄድ እኔን ተከትያት መሄዴ ነው። በነገራችን ላይ ለምን በዓል ደርሷል፣ ፋሲካ ደረሰ። ያው 3-4 ወር ቡታጀራው ቁጭ አልክ አይበቃኝም? ይበቃኛልና ውድ ቤተሰቦቻችን ይህንን ይመስላል። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ እና እዘዙኝ። ቪዲዮዬም ደግሞ like፣ share፣ subscribe አድርጉ፣ አበረታቱኝ። እንደዚሁ የምጠሉኝም like አድርጉ። ምን ችግር አለው? Like ካረጋችሁ አትጎዱም እኮ። ስለዚህ አስተያየትም ስጡኝ ብያችሁ ምንም አስተያየት እየሰጣችሁኝ አይደለም። ከኔ ምንድን ነው በምን አይነት አስተያየት ስጡኝ ስለ ራሴ ብያችሁ ምንም እየሰጣችሁኝ አይደለም። ግን ያው more ይዤው በምመጣው comment ስለሆነ የምትሰጡኝ ስለ ራሴ ማስተያየት እፈልጋለሁ። እናንተ ንገሩኝ እሺ ማሮቼ። በጣም በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ለምትሰጡኝ እንደዚህ ፍቅር በጣም አመሰግናለሁ። ክበሩልኝ፣ እድሜና ጤና ይስጣችሁ፣ ለሀገራችሁ ምድር በሰላም ያብቃችሁ። የመዳም ቅመሞች በጣም ነው የምወዳችሁ። ለምን እናንተ በጣም ብዙ እኮ ነው ድካሙ አለ፣ ውጣ ውረድ አለ፣ ናፍቆት አለና ለሀገራችሁ መሬት ያብቃችሁ። እወዳችኋለሁ። Bye።